ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 1። የአህባሾች እምነት አደገኛና መርዛም እምነት ነው። አህባሾች ከሚያምኑበት እምነት መካከል የቀብር አፈር መብላት፣ የቀብር አፈር ላይ መንደባለል። ይህንንም ደግሞ ከራሳቸው የድምጽ ፋይል ስሙ እስቲ።
ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻለን ኢንሻአላህ። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታረጉታላችሁ? አላህ ይሻለን።
እንደሰማችሁት የሼክ አብደላህ ሐረሪን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት ይላል። እዚህ ጋር ባላህ ፍቃድ ሶስት መልሶችን እንሰጠዋለን። አንደኛ፣ ሀፍረተ ገላን መሸፈን ግድ ነው ወይስ አይደለም? ወንድ ልጅ እንግዲህ አላህ ልብሶት ሲያበቃ ልብሱን እንዳያወልቅ ተከልክሏል። ሀፍረተ ገላችንን እንድንሸፍን ታዘናል። ስለዚህ በዚህ የተነሳ የተናገረው ንግግር ውድቅ ነው። ሁለተኛ፣ ጀነት ምንዳ የተደረገለት ሐጅ እንኳን የኢህራም ልብስ ተለብሶ ከታችም ተለብሶ ከላይም ተለብሶ ነጭ ልብስ ማለት ነው። የሰው ልጆች ሳይገላለጡ ሀፍረተ ገላቸውን ተሸፍነው ነው የሚፈጽሙ። ይሄን ይዘን ደግሞ አሁንም ይሄ ንግግሩ ውድቅ እንደሆነ መልስ እንሰጣለን ማለት ነው። ሶስተኛ፣ ልብስ አውልቆ መሬት ላይ መንከባለል፣ አፈር ላይ መንከባለል የሚባል አምልኮ በኢስላም አለን? የለም። አምልኮ አምልኮ ይሆን ዘንድ አላህና ነብዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ አምልኮ ማለት መቻል አለባቸው። እሳቸውን ብናገኛቸው ኖሮ የቀብራቸውን አፈር ብናገኝ ኖሮ እንመገበው ነበር እንደ ምግብ አለ፣ እንጠጣውም ነበር አለ። እስቲ ልብ በሉት የአላህ ባሪያዎች ሆይ፣ የትኛው እስልምና ነው አፈርን አንሱና ብሉት በውሃ ደግሞ በጥብጣችሁ ጠጡት ብሎ ያዘዘን? ሶሃባዎች እንግዲህ ይሄን ዲን ጠንቅቀው የተረዱት ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የነብዩን ሰለላሁ ዐለይሂ ወሰለም የታላቁን ሰው ቀብር አፈር አልበሉትም፣ በጥብጠውም አልጠጡትም። ታዲያ እንዴት ነው የአብደላህ ሐረሪን ቀብር አፈር ብናገኘው እንበላዋለን፣ እንደ ምግብ እንጠጣዋለን የሚሉት ማለት ነው? ሙስሊሞች ሆይ፣ የአህባሾች እምነት እንዲህ ከንቱ እምነት እንደሆነ ተጠንቀቁ፣ እወቁ፣ ለሰዎችም አሳውቁ። ይሄ እንግዲህ እጅ ከፍንጅ ክፍል 1 የድምጽ ፋይላቸውን አስገብተን የሰራነው ነው። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ቆይ push up ሰርቶ የሚያውቅ ሰው አለ ወንድሞች? በምድራዊ ዓለም ላምጣላችሁ። Push up ሰርታችሁ አታውቁም ልበል። ዛሬ ብድግ በሉና እስቲ 30 push up ይኸው ብሬ ላውጣ እስቲ 300 ብር ልስጣችሁ። አትችልም። 30 አትችልም። አካላዊ ከመሆኑ ጋር ልብ በል። ሰላት እኮ መንፈሳዊ ሲደመር አካላዊ ነው። ሸይጣን ያለብህ፣ ነፍስያ ያለብህ፣ ይሄን ሁሉ ልትሸከመው የምትችለው ምን በማድረግ ነው? ልክ push up ኡን ከ3 ጀምረህ 60 ያውም አጥብበህ በቦክስ በጣት በአንድ እጅ በምናምን እዚህ ሁሉ እንዴት ደረሰ ስትል ሰውየው ስራዬ ብሎ ሲለማመደው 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 ስፖርት ህይወቱ ይሆናል። ይሆናል አይሆንም? ከዛ ከ biceps አልፎ triceps እንትን እቺ ሎሚዋን አያት ሳውጣት ምናምን የሚል ደረጃ ሁሉ ይደርሳል። በሰላት ጉዳይስ የት ጋር ነህ ስትለው እኔ እኮ ሰላት እንደው አልገራልኝም እባክህ እንደው እንዲገራልህ እንደ push up ኡ ለምን አትለማመደው? መስጂድ ሄደህ ለምን አትሰግደው? መስጂድ ሁል ጊዜ እየመጣህ የምትሰግድ ከሆነ ሰላት ላይ ለመጽናት ትልቁ ሰበቡ እሱ ነው። ቤትስ ሲሆን ቆይ አንዴ ይህቺን ዜና ልጨርስ፣ ይሄን ኳስማ አላቋርጠውም፣ ይሄን እንትን አልለው። መግሪብና ኢሻን እኮ ከተማ ውስጥ ተቀምጠው ሰላት ትተው እኮ አይደለም የሚሰግዱ ወንድሞቻችን እንኳን ለኳስ ለሌላ ነገር ሲሉ ከተማ ተቀምጠው ሰላት ጀምዕ የሚፈቀድለት ማን ነው? ከከተማ የሚወጣ ሰው ነው አይደል? ከተማ ውስጥ ተቀምጠው መግሪብና ኢሻ ምን አድርገው የሚሰግዱ ወንድሞቻችን አሉ፣ ደርበው የሚሰግዱ ወንድሞቻችን አሉ። ስለዚህ እኛ ሰላም ነን ማለት ማህበረሰቡ ሰላም ነው ማለት አይደለም።